በሀገር አቀፍ ደረጃ ጣራ እየነካ የመጣው የኑሮ ውድነት ህብረተሰቡን ለማህበራዊና ኢኮኖሚያዊ ቀውስ እየዳረገ ይገኛል። ለዋጋ ንረት መባባስ ደግሞ አምራቹና ሸማቹ በቀጥታ የሚገናኝበት የገበያ ትስስርና ስርዓት አለመኖር ዋነኛው መንስኤ ነው። በጅማ ከተማ የሚኖሩ ነዋሪዎችም በከተማዋ በፍጆታ እቃዎችና የሸቀጥ ምርት ላይ በተከሰተው የዋጋ ንረት መማረራቸውን ለዋልታ ቴሌቪዥን ገልጸዋል።
መንግስትም ይሄን ኑሮውን አይቶ እርምጃ እንዲወስድ እፈልጋለሁ። ምክንያቱም ብዙ ነገር ተወዷል። ብዙ ነገር እጥፍ እየጨመረ ነው። አንድ እቃ ላይ የዛሬ ወር በ20 ብር የገዛሁት ዛሬ 50 ብር ነው። ስለዚህ በጣም ያስፈራል ጊዜው በዚህ ከቀጠለ።
መንግስት ይህን ነገር ለመቆጣጠር ህጋዊ ያልሆኑ ደላሎችን ከአምራቹ ማህበረሰብና ከነጋዴ መሀል ቢያወጣ ጥሩ የተሻለ ንግድ ሁኔታ ይፈጠራል ብዬ ገምታለሁ። እኔ
መንግስት ይሄ ላይ ትኩረት ማድረግ አለበት። ወስዶ በዩኒየን አማካኝነት ለህዝቡ እንዲከፋፈል ማድረግ አለበት።
በከተማዋ ለዋጋ ንረት መባባስ በህብረተሰቡ ላይ አላስፈላጊ የዋጋ ጭማሪ እያደረጉ ያሉ ነጋዴዎች እንደ ምክንያትነት ቢጠቀሱም፣ ነጋዴዎቹ እንደሚሉት ከሆነ ግን በሚያቀርቧቸው ምርቶች ላይ ዋጋ እንዲጨምሩ ያስገደዳቸውን ምክንያት ይናገራሉ።
Akka duraarra bucuu dabalee jira wanni.
በየጊዜው ዋጋ ጭማሪ ይደረጋል። ግን እኛ ነጋዴዎች አይደለንም። እኛም እኮ ከአምራቾች ከሚያስመጡልን ደላሎች ተረክበን ነው የምንሸጠው። እነሱ ከጨመሩብን እኛ መቼም ቀንሰን አንሸጥም።
ያማርራል። ተወዷል ነው የሚለው። ለምን አቀንሱ ነው? እኛ እንግዲህ ከምናመጣበት ቦታ ሲጨምር ነው እንጂ እዚህ መቀነስ አልችልም። አለ ደላላ እና እንደውላለን፣ እናዛንን በመኪና ይልኩልናል። ዋና እዛ የሚሸጡትን እናውቃለን፣ ከአዲስ አበባ ማለት ነው። እነግራለን፣ ደላሎቹ ያስጭናሉ እና በመኪና ነው እዚህ የሚደርሰው እንጂ ቀጥታ ቦታ ድረስ አንሄድም።
በጅማ ዞን የተከሰተውን የኑሮ ውድነት ለማርገብ ከህብረተሰቡና ከምርት አቅራቢዎች ጋር በመነጋገር እየተሰራ መሆኑን የሚናገሩት ደግሞ የዞኑ አስተዳዳሪ አቶ አብዱልሀኪም ሙሉ ናቸው።
ይህንን የኑሮ ውድነትን ለመቀየር እቅድ አውጥተን በሰፊው በከፍተኛ ትኩረት እየተሰራ ነው የሚገኘው። Imbalance ኡን በማስተካከል አጠቃላይ ምግብና ምግብ ነክ የሆኑ ምርቶችን በሀገራችን ውስጥ ባለን ውሃ፣ ባለን አፈር፣ ባለን አቅም በሰፊው በማምረት፣ በሰፊው ማምረት ብቻም ሳይሆን በቀጣይነት ክረምት በበጋ ሁለቴ ሶስቴ በማምረት ምርት በጣም ከፍ በማድረግ ችግሩን ለመቅረፍ ጥረት እየተደረገ ነው።
የዞኑ አስተዳዳሪ እንደሚሉት ከሆነ በጅማ ከተማም ሆነ በዞኑ ባሉ ሁሉም አካባቢዎች ለተከሰተው የዋጋ ንረት ዘለቄታዊ መፍትሄ ለማበጀትም የንግድ ስርዓቱን በጥብቅ ለመቆጣጠር እየተሰራ መሆኑን ገልጸዋል።
የንግድ ስርዓቱ ጋር ተያይዞ ያለው ከፍተኛ ክትትልና ቁጥጥር በማድረግ የሕግን የበላይነት በማስከበር እዚህ አካባቢ ያለውን ስራ አጠናክረን በመያዝ ይሄ የዋጋ ንረቱንና የኑሮ ውድነቱን ለመቀነስ ጥረት እየተደረገ ነው።
በገበያ ሰንሰለት ውስጥ በመግባት የዋጋ ንረት እንዲፈጠር በሚያደርጉ ትርፍ አጋባሽ ህገወጥ ደላሎች ላይ እርምጃ ይወሰዳል ያሉት ደግሞ የኦሮሚያ ገበያ ልማት ኤጀንሲ ኃላፊ አቶ አቡኔ ቱሳ ናቸው።
ይሄን የሚቆጣጠር ራሱን የቻለ ኮሚቴ አለ። አቃቢ ሕግ ያለበት፣ ፖሊስ ያለበት፣ የገበያ ልማት ያለበት፣ የዞን አስተዳዳሪ ያለበት፣ በየደረጃው ያሉ አካላት ባላቸው mandate እንዲቆጣጠሩና አስፈላጊውን የህግ እርምጃ እንዲወስዱ አስተላልፈናል። ማንንም መጠበቅ አይቻልም። እዚህ ላይ ወንጀለኛ በእኛ ተሰግስጎ ነጋዴ በኢኮኖሚ ጥይት እስከሚገለን ድረስ መንግስት ቁጭ ብሎ አይጠብቅም።
የምግብ ግብዓቶችን በመጋዘናቸው በማከማቸት እጥረት እንዲከሰት በሚያደርጉ ነጋዴዎች ላይም እርምጃ ይወሰዳል ተብሏል።
የሚያጠራቅም፣ የገበያ ውድነትን መጋዘን ውስጥ አስቀምጦ የገበያ ውድነት እንዲኖር የሚያደርገውን አካል ቤቱን ማስጠንቀቅ፣ መጀመሪያ ማስተማር ነው የሚቀድመው። ማስተማር፣ አልም ያለውን ህጋዊ እርምጃ መውሰድ ነው።
እንደ ሀገር የተከሰተውን የዋጋ ግሽበት ለማርገብ መንግስት እየሰራ ካለው ስራ ጎን ለጎን ህብረተሰቡም ቢሆን አላግባብ ዋጋ የሚጨምሩ አካላትን ወደ ህግ በማምጣት ኃላፊነታቸውን ሊወጡ ይገባል ተብሏል።